ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ዕለተ ሰኞ ነሐሴ 9 ቀን 2014 ዓ.ም. ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ሱዳንና ግብጽን የተለየ ትኩረት አድርጎ ከሀገራቱ የወጡ ዘገባዎችን፣ የተጻፉ ጽሁፎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የድምጽና የ SMS መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በ website ኣችን www.awashfm.net ላይ በጥራት እንደመጣለን። በቀጥታ መስመር ልታደምጡን ትችላላችሁ። እንዲሁም ደግሞ በዩቲዩብና በፌስቡክ፣ በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ብትቀላቀሉን የጣቢያዎቻችንን ፕሮግራሞች ማግኘትና መከታተል ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። በቴክኒኩ ደግሞ ስንታየሁ ለማ አብሮን ቆይታ የሚያደርግ ነው የሚሆነው። አብራችሁን ቆዩ። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
ደህና፣ ሁሉ ሰላም።
አለን አለን። እንግዲህ ደስታችንን እያጣጣምን ነው። ገና ነን አይደል?
ገና አልጨረስንም። እሺ፣ እስቲ የዛሬ መወያያ ርዕሰ ጉዳዮች አስታውሰን።
እሺ፣ አመሰግናለሁ። ዛሬም እንግዲህ እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ መረጃዎች አሉ። እነዚህ መረጃዎች አብዛኛዎቹ አሁን እንዳልኩሽ እንግዲህ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌትና Unit 9 በስኬት ኃይል ያመነጨበት ጊዜ ላይ ነው የምንገኘው። መላ ኢትዮጵያውያን እንዳልኩሽ አሁንም ደስታ ላይ ናቸው። እኛም ደስታ ላይ ነን። ደስታዎች አሁንም እየጎረፉ ነው። በነገራችን ላይ በተለይ ለአዋሽ 97 ኤፍኤም በተለያዩ ዝግጅቶች ደስታዎች በየጊዜው እየተደወሉ እየተነገሩን ነው። ይሄ ለእኛ ትልቅ ግብአት ነው የሆነን፣ ወደፊት ጠንክረን እንድንሰራ እየገፋፋን ነው። እንግዲህ ሶስተኛው ዙር ሙሌትን በተመለከተ ያው አመቱን ሙሉ ስንጮህ ነበር። የተለያዩ መረጃዎችን እየፈላለግን ስናመጣ ነበር። ግብጾች ምን አሉ፣ ሱዳን ምን አለ፣ የግብጽ ወዳጆች ምን አሉ፣ ዲፕሎማሲ እንቅስቃሴው ምን ይመስል ነበር፣ የግብጽ ሚዲያዎች ምን አይነት እንቅስቃሴ ነው እያደረጉ ያሉት፣ ድንበር አካባቢ ያሉ እንቅስቃሴዎች ጀርባቸው ሲጠና የነማን አለበት ምናምን የሚሉ የተለያዩ መረጃዎችን አመቱ ሙሉ ስንቆፍር ቆይተን አምጥተን የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት አሁን ተጠናቋል። እንግዲህ ከዚህ በኋላ ደግሞ ምን አይነት ጦርነት ነው ሊገጥመን የሚችለው? ሶስተኛው ዙር ሙሌትን በተመለከተ ግብጾች ምንድን ነው እያሉ ያሉት? የኢትዮጵያን የተናጠል እርምጃ እነሱ እንደሚሉት ማለት ነው። የኢትዮጵያን የተናጠል እርምጃ በተመለከተ ግብጾች ምን አይነት እንቅስቃሴ ነው ማድረግ የፈለጉት የሚሉ ነገሮችን እንግዲህ ከዚህ በኋላ ደግሞ እየፈላለግን የምናመጣ ነው የሚሆነው። በተለይ ደግሞ ከዚህ በኋላ ሙሌቱ እንግዲህ ስንተኛ ዙር ነው ሊባል የሚችለው? አራተኛ ነው የሚባለው ነው ወይስ የመጨረሻ ነው የሚባለው? ከዚህ በኋላ የኢትዮጵያ ህዳሴ ግድብ 2023 እንደ በፈረንጆች አቆጣጠር ይጠናቀቃል ተብሎ ነው እየተጠበቀ ያለው። ሲጠናቀቅ አብሮ ውሃውስ አብሮ ይሞላል ወይ ነው ወይስ በየአመቱ ልክ አሁን እንደምናደርገው እየተቀነሰ ነው 74 ቢሊዮን ሜትር ኪዩብ ውሃ የምንይዘው የሚሉ ነገሮችን እንግዲህ ከዚህ በኋላ በቀጣይ እስከሚቀጥለው ክረምት ደግሞ እንግዲህ መረጃዎችን እናመጣለን ማለት ነው። ከዛ ጋር ተያይዞ በነገራችን ላይ የኢትዮጵያ ህዳሴ ግድብ አሁን ሶስተኛው ዙር ሙሌት መጠናቀቁን ተከትሎና ኢትዮጵያ ኃይል ማመንጨቷን ተመልክቶ ከፍተኛ የሆነ ትርምስ ነው እየተፈጠረ ያለው ግብጽ ውስጥ። እነዚህን ትርምሶች በተመለከተ እንዲያው አንዷን እንኳን ለመናገር ያህል የውሃና መስኖ ሚኒስትሩ ዶክተር መሐመድ አልዓጢ የነበሩት ያው ቀዝቀዝ ያሉ ረጋ ያሉ ሰው ነበሩ። በነገራችን ላይ መግለጫም ሲሰጡ አይሰሙም ነበር እሳቸው። እንዲያውም ብዙ ጊዜ እኔና አንቺ እንደምንለው ዶክተር መሐመድ አልዓጢ የግብጽ የውሃና መስኖ ሚኒስትር መሆናቸው እየታወቀ ግን መግለጫቸው ለስለስ ያለ፣ ብዙ ጊዜ ደግሞ ሚዲያ ላይ የማይታዩ ሰው ነበሩ። እንዲያውም ከሳቸው በባሰ እንትናቸው ከሳቸው በፊት የነበረ የቀድሞ የግብጽ የውሃና መስኖ ሚኒስተር የነበሩት ዶክተር መሐመድ ነስረዲን አላም የሚባሉ ሰው በተደጋጋሚ ሚዲያ ላይ እየወጡ ሲናገሩ አዎ እና እሳቸው ይመስሉን ነበረ። እንዲያውም ማን ናቸው፣ እሳቸው ናቸው ሚኒስትሩ ወይስ ዶክተር መሐመድ አልዓጢ ናቸው አሁን ያሉት ሚኒስትሩ ብለን እስከምንጠራጠር ድረስ ነበረ። አሁን እንግዲህ በሶስተኛው ዙር ሙሌት ምክንያት አሁን በደረሰን መረጃ መሰረት እሳቸው ከስልጣን ወርደው ሌላ አዲስ ሚኒስትር ተሹመዋል። እኒህ ሚኒስትር ደግሞ ማን ናቸው እና ምንድን ነው አመለካከታቸው፣ ከዚህ በፊት ምን አይነት እንቅስቃሴ ያደርጉ ነበረ የሚለውን በተመለከተ በሚገርም ሁኔታ እኛ ከስለሳቸው በርካታ መረጃ ነበረን። ሚዲያ ላይ እየቀረቡ ልክ እንደነ ዶክተር መሐመድ ነስረዲን አላም በየጊዜው ለሚዲያዎች እየቀረቡ መረጃ ይሰጡ የነበሩ፣ የተሳሳተ መረጃ የሚሰጡ፣ ስለ ኢትዮጵያ ጥሩ አመለካከት የሌላቸው ሰው በአሁኑ ሰዓት ደግሞ እንግዲህ የግብጽ የውሃና መስኖ ሚኒስትር ተደርገው ተሹመዋል። እንግዲህ ሌሎችም አሉ። እነዚህን በደንብ እንመለከታቸዋለን። ሌላው ግብጾች አዲስ አካሄድ ለመጀመር ያሰቡና ያቀዱ ይመስላል። ትናንት የተመለከትኩት አንድ ዜና ከወደ ግብጽ ማለቴ ነው። ዲፕሎማሲያቸውን በተለየ ሁኔታ ከዚህ ከአውሮፓና ከአሜሪካ ወጣ ብለው፣ ከፈረንጆች ወጣ ብለው ወደ አፍሪካ ጉዟቸውን ለማድረግ እቅድ አድርገው እየተንቀሳቀሱ ያሉ ይመስላል። በተለይ ደግሞ ጋዜጠኞችን ለመያዝ የተለያየ እንቅስቃሴ እያደረጉ መሆኑን ተደርሶበታል። የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ትናንትና ለጋዜጠኞች በሰጡት መግለጫ መሰረት መላ አፍሪካውያንን ተሳታፊ የሚያደርግ፣ በተለይ ጋዜጠኞችን ለይቶ አንድ ስልጠና እንጀምራለን ብለዋል። ይሄ ስልጠና በየዓመቱ በፈረንሳይኛ ተናጋሪ ለሆኑ ሀገሮች በፈረንሳይኛ፣ አረብኛ ተናጋሪ ለሆኑት የአፍሪካ ሀገሮች በአረብኛ፣ በስዋሂልኛ ለሆኑ በስዋሂልኛ እያሉ አፍሪካኖችን በተለይ ጋዜጠኞችን እየሰበሰቡ ካይሮ ላይ ማሰልጠን ጀምሮ ፈልገዋል። ስለዚህ እንቅስቃሴውም ተጀምሯል፣ ማሰልጠኑ ፕሮግራም ተጀምሯል። እና ይህ እንቅስቃሴ ምን ለማድረግ ተፈልጎ ነው? አፍሪካ ኢትዮጵያን ከአፍሪካ ለመነጠል ሊሆን አይችልም ወይ? ኢትዮጵያ አሁን አሁን እንግዲህ እንደሚታወቀው በአፍሪካ ላይ ያላት ተሰሚነት ከባድ ስለሆነ፣ ከፓን አፍሪካኒዝም ጀምሮ እንዲሁም የኢትዮጵያ ታሪክ በራሱ አፍሪካዊነት ያለበት ታሪክ ስለሆነ፣ ጥቁር አፍሪካ ሀገርም ስለሆነች ኢትዮጵያ እሷን ከዛ ለመነጠል የሚደረግ እንቅስቃሴ ሊሆን ስለሚችል በጥንቃቄ መካሄድ እንዳለበት፣ እኛም አፍሪካ አካባቢ ያለውን እንቅስቃሴያችን በደንብ አጠናክረን መሄድ እንዳለብን የሚያሳዩ ነገሮችም አሉ። ሌላው ሱዳንም እንግዲህ ከቻይና ዘመናዊ መሳሪያ መግዛቱንም ሰምተናል። እንግዲህ በአሁኑ ሰዓት ኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት መጠናቀቁን ይዞ ለምን አውሮፕላን ተዋጊ ጀቶችን ገዙ? ምን ለማድረግ ነው? በራሳቸው ላይ ለመፍረድ ነው ወይ ነው? እንግዲህ እነሱ እንደሚሉት አንዳንድ ሰዎች ፍርሃታቸውን ይገልጻሉ። ምናልባት ይህንን እንደ ኢትዮጵያ ህዳሴ ግድብን ሊመቱበት አስበው ይሆን ይላሉ። አይ፣ ያን እንኳን ሊያደርጉት አይችሉም። ምክንያቱም ያን አደረጉ ማለት በራሳቸው ላይ ፈረዱ ማለት ነው። ባለፈው እንዳልነው ከሰማይም ከምድርም የፈለቀ የውሃ ማዕበል እንግዲህ ሊበሉ አስበው ወይ ደግሞ ካልሆነ በስተቀር ዝናቡ ነው ቢያስ በትክክል። ስለዚህ ያ ካልሆነ እንግዲህ ምናልባት እንግዲህ እነዚህን አውሮፕላኖችንስ ማን ይገዛላቸው? ማን ነው አውሮፕላን እንዲገዙ የገፋፋቸው? የግብጽ ተጽዕኖ ከባድ ነው እዛ አካባቢ። ያው አልቡርሃን ከስልጣን እስካልተወገዱ ድረስ ሱዳን ላይ የግብጾች ተጽዕኖ ከባድ ነው፣ አሁንም አለ። ስለዚህ እንደነዚህ አይነት ነገሮች ምን ማለት እንደሆነ እንመለከታቸዋለን። እንግዲህ ቤኒሻንጉል ጉሙዝ አካባቢ ደግሞ አንዳንድ የሱዳን ቅሬታዎችም አሉ። እነዚህን ቅሬታዎች የምንመለከት ነው የሚሆነው። እንግዲህ እንዳልኩሽ ተጀምሯል። አሁን ሁለተኛው ሶስተኛው ዙር ሙሌት መጠናቀቁን ተከትሎ አንዳንድ እንቅስቃሴዎች አሉ። የሚዲያ ጦርነቶች ጀምረዋል በአዲስ መልክ። እኛም እንግዲህ ሳንሰለች ይኸው አንድ ብለን እንግዲህ ዛሬ እንጀምራለን ማለት ነው። ግን ያ ማለት ግን ደስታችንን ከማጣጣም የሚከለክለን የለም። አሁንም ነገም ከነገ ወዲያም ደስታችንን እያጣጣምን፣ ስኬታችንን በየጊዜው እያዋሳን፣ ስለ ኢትዮጵያ ህዳሴ ግድብና ስለ ኢትዮጵያ የሚወሱ እና የሚነገሩ ነገሮችን እየጎረጎርን ማምጣታችን የማይቀር ነው። እንግዲህ ዛሬ ትኩረት የምናደርግባቸው እነዚህ ናቸው። ወደ ስድስት የሚደርሱ አጀንዳዎች ናቸው ዛሬ የምንነጋገርባቸው።
አሁን በቀጥታ ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው። በኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት በመጠናቀቁ ምክንያት የግብጽ ፓርላማ አስቸኳይ ስብሰባ ውጤቱ ምንድን ነው የሚል ነው።
የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌትና የ unit 9 ወይም 9 ስራ የመጀመር ጉዳይ ግብጾችን አሁንም በጣም እያወዛገበ ነው። የግብጽ ፓርላማ አስቸኳይ ስብሰባ አድርጎ እንደነበረ በባለፈው ከአባይ ጓዳ ዝግጅታችን ቅዳሜ ዕለት መረጃ ደርሶን እኛ አየር ላይ በነበርንበት ሰዓት ላይ እነሱ ስብሰባ ላይ መሆናቸውን ተመልክቻለሁ። እና ወደ 13 የሚጠጉ ሚኒስትሮችም እንደዚሁ እንደተፈወዙ፣ እንደተቀየሩ የሚያሳዩ መረጃዎች ናቸው ያሉ። ከነዚህ መካከል የውሃና መስኖ ሚኒስትሩ የነበሩት ዶክተር መሐመድ አልአጢ ተቀይረው በሌላ ሰው መተካታቸውን ነው መረጃው የሚያሳየው። ይሄ እንግዲህ የኢትዮጵያ ህዳሴ ግድብ ምክንያት የተፈጠሩ ነገሮች ናቸው። የውሃና መስኖ ሚኒስትሩም ከተቀየሩት መካከል ሆነዋል ነው የሚለው ዜናው። ይሄንን ያስነበበን አልኢንቲባሂ የተባለው የሱዳኖች ጋዜጣ ነው። August 13 2022 ላይ፣ ይቅርታ፣ የተሰራ ነው። ምንድን ነው የሚለው መረጃው?
የግብጽ ፕሬዚደንት አብዱልፈታህ ሲሲ በአንድ አስፈላጊ ሰነዶች ውስጥ የመንግስት አፈጻጸም በውስጣዊና ውጫዊ ደረጃዎች ለማዳበር ቅዳሜ ፓርላማው በአስቸኳይ ስብሰባ ላይ ያጸደቀውን ሰፊ የካቢኔ ማሻሻያ ይፋ አድርጓል ነው የሚለው። የታላቁ የኢትዮጵያ ህዳሴ ግድብ ችግር ተባብሶ በቀጠለበት በዚህ ወቅት ማሻሻያው የመስኖ ሚኒስቴርን የሚያጠቃልል ሲሆን፣ የውሃና መስኖ ሚኒስቴርን ማለት ነው ያጠቃለለ ሲሆን፣ ይህም በዶክተር መሐመድ አብዱልአጢ ምትክ በአሜሪካ ዩኒቨርሲቲ የውሃ ሀብት መምህር የነበሩት ዶክተር ሃኒ ስዌልም እንዲተኩ ተወስኗል ነው የሚለው። የግብጽ የተወካዮች ምክር ቤት ባሳለፍነው ቅዳሜ ባካሄደው አስቸኳይ ስብሰባ ከ2019 መጨረሻ ጀምሮ 13 የሚኒስቴር መስሪያ ቤቶችን ያካተተ ሰፊ የካቢኔ ማሻሻያ ማጽደቁ ይታወሳል። የብሔራዊ ሚዲያ ባለስልጣን ሜስፕሮ ኦፊሴላዊ ድረገጽ እንደገለጸው ከሆነ የተወካዮች ምክር ቤት ይህንን ማሻሻያ ዛሬ ቅዳሜ አጽድቆታል ነው የሚለው። በፕሬዚደንት አብዱልፈታህ ሲሲ የሪፐብሊኩ ፕሬዚደንት የሚኒስትሮች ለውጥን በተመለከተ በደብዳቤ ውስጥ የሚገኙትን ሁሉንም እጩዎች አጽድቋል ነው የሚለው። አሲሲ በይፋዊ የፌስቡክ ገጻቸው ላይ የተወካዮች ምክር ቤትን ማለት ዛሬ ቅዳሜ ጠርቼ በበርካታ የሚኒስትሮች ጉዳዮች ላይ ማሻሻያ ለመወያየት ከጠቅላይ ሚኒስትሩ ጋር በመመካከር ለመቀየር ስምምነት ላይ የተደረሰ መሆኑንም በፌስቡክ ገጻቸው ላይ አሲሲ ተናግረዋል። ከዚህ በስተጀርባ ያሉት ምክንያቶች በአንዳንድ አስፈላጊ ሰነዶች ውስጥ የመንግስትን አፈጻጸም በውስጥም ሆነ በውጭ ለማዳበር እንደሆነ አሲሲ አብራርተዋል ነው የሚለው መረጃው። አዲሶቹ የሚኒስትሮች የህዝብ ተወካዮች ምክር ቤት ማሻሻያውን ካጸደቁ በኋላ ህገ መንግስታዊ መሐላውን በግብጽ ፕሬዚደንት ፊት መፈጸማቸውም ታውቋል። የሚኒስትሮች ሹመት የመከላከያ፣ የሀገር ውስጥና የውጭ ጉዳይ ሚኒስትሮችን ያላካተተ መሆኑም ታውቋል ነው የሚለው። እንግዲህ አሁን እነዚህ ያልተነኩት የሚኒስትር መስሪያ ቤቶች እነዚህ ናቸው ማለት ነው። የሀገር ውስጥ ጉዳይ ሚኒስትራቸው፣ የውጭ ጉዳይ ሚኒስትሮቻቸውና የመከላከያ ሚኒስትሩ እስካሁን አልተነኩም ነው የሚለው። እንግዲህ እነዚህ በጣም ወሳኝ የሆኑ ቦታዎች ናቸው። እነዚህም ቦታዎች ደግሞ በነገራችን ላይ እሳቸው ታማኝ ለሆኑ ሰዎቻቸው የሚሰጡት ቦታ ስለሆነ በእነሱ ላይ እንዳይነኩብኝ ብለው ነው እንግዲህ አብዱልፈታህ ሲሲ እነዚህን ሶስቱን አትንካቸው፣ ሌሎቹን ግን እንደፈለክ መፈወስ ትችላለህ ተብለው ሙስጠፋ መድቡሊ፣ ዶክተር ሙስጠፋ መድቡሊ የሚኒስትሮች ምክር ቤት ዋና ጸሐፊ የሆኑት እሳቸው ይሄንን ማሻሻያ አድርገዋል ማለት ነው። የግብፁ ጠቅላይ ሚኒስትር ሙስጠፋ መድቡሊ በ2018 በፕሬዚደንት አሲሲ ተልዕኮ ከስጣቸው ጀምሮ የካቢኔ ማሻሻያዎችን ያደረጉት በታህሳስ ወር 2019 አንድ ጊዜ ብቻ እንደነበረም ታውቋል። ማሻሻያው አሁን የተደረገው ማለት ነው የውሃና መስኖ ሚኒስትር ጽህፈት ቤቱን፣ የሲቪል አቪዬሽን ሚኒስትር ጽህፈት ቤቱን፣ የኢሚግሬሽን ሚኒስትር ጽህፈት ቤቱን፣ የጤና ጉዳዮች ሚኒስትር ጽህፈት ቤቱን፣ የሰው ኃይል፣ የንግድ ዘርፍ፣ የባህልና የአካባቢ ልማት ሚኒስትሮችን ያካተተ ሲሆን የንግድ፣ የኢንዱስትሪ፣ የቱሪዝም፣ የጥንት ቅርሶችና የትምህርት ሚኒስትሮችንም እንደዚሁ አካቷል ነው የሚለው። ተፈውዘዋል ማለት ነው። እነዚህ በማስቴፕሮ ድረገጽ ላይ እንደታተመው በአሜሪካ ዩኒቨርሲቲ የውሃ ሀብት መምህር የሆኑት ዶክተር ሃኒ ስዌልም በዶክተር መሐመድ አብዱላጢ ምትክ የውሃና መስኖ ሚኒስትርን ተረክበው እንዲሰሩ ተወስኗል። ይህ የውሃና መስኖ ሚኒስቴር መስሪያ ቤት የኢትዮጵያ ህዳሴ ግድብ ችግር ተባብሶ በቀጠለበት ወቅት የመጣ መሆኑ ደግሞ እጅግ አነጋጋሪ አድርጎታል ነው የሚለው። አዲስ አበባ ከግብፅና ከሱዳን ጋር ስምምነት ላይ ሳትደርስ ለሶስተኛ ጊዜ ግድብ ሙሌት ማጠናቀቋም አስታውቃለች። አህመድ ዒሳ አቡ ሁሴን በካሊድ አናኒ ምትክ ለቱሪዝምና ቅርስ ሚኒስትርነት ተመርጠዋል። አቡ ሁሴን በግብፅ ትልቁ የግል ባንክ ንግድ ኢንተርናሽናል ባንክ የችርቻሮ ባንኪንግ ዘርፍ ዋና ስራ አስፈጻሚ እንደነበሩም ታውቋል። አምባሳደር ሱሃ ሳሚር ናሺድ ናቢላ በመተካት የኢሚግሬሽን ሚኒስቴርን የተረከቡ ሲሆን ረዳ ሄጋዚ ከጣሪቅ ሻውቂ ጋር የትምህርት ሚኒስትር ሆነው ተሹመዋል። የንግድና ኢንዱስትሪ ሚኒስቴርን በተመለከተ በኔቪን ጀሚ ምትክ በተወካዮች ምክር ቤት የኢኮኖሚ ጉዳዮች ኮሚቴ ኃላፊ አህመድ ሳሚር ተሹመዋል። የጤና ጥበቃ ሚኒስቴር ተልእኮውን እንዲያጠናቅቅ ከካሊድ አብዱልገፋር የተሰጠ ሲሆን በጥቅምት ወር በሚኒስትር ሀላ ዛይድ ምትክ ኃላፊ በመሆን የጀመረውና የከፍተኛ ትምህርት ሚኒስትርነቱን ለምክትሉ ትቶ አይመን አሹር የከፍተኛ ትምህርት ሚኒስቴር ሆነው ተሹመዋልና ለሲቪል አቪዬሽን ሚኒስቴር የግብጽ የአየር ኃይል አዛዥ ሌተናል ጄኔራል ሙሐመድ አባስ ሄልሚ ሙሐመድ ማናር ተክተው ተሹመዋል። በስነ ጥበባት አካዳሚ የከፍተኛ ስነ ጥበብ ተቋም ዴንዲን አልኪላኒ ይልቅ የባህል ሚኒስትር ሆነው ተሹመዋል ነው የሚለው መረጃው የፈረንሳይ አጃንስ ፍራንስ ፕሬስ 24 የገለጸው ነው። እንግዲህ አሁን ይሄ ትልቁ ነገር እዚህ ላይ ባለፈው ቅዳሜ በአባይ ጓዳ ዝግጅታችን ላይ የግብጽ ፓርላማ አስቸኳይ ስብሰባ ሊያደርግ ነው ተብሎ ነበረ። በጊዜው የፖለቲካ ተንታኞች ሲናገሩት እንደነበረው ይህ አስቸኳይ ጉባኤ የተደረገው በዋናነት የኢትዮጵያ ህዳሴ ግድብ ጉዳይን ለመነጋገር ነው ነው የሚለው። ግን በሚገርም ሁኔታ ስለ ኢትዮጵያ ህዳሴ ግድብ የተነጋገሯቸውን ነገሮች እስካሁን ከተሰብሳቢዎችም ሆነ ከመንግስት ባለስልጣናት ከግብጽ የተሰጠ አንድም መረጃ የለም። በምን ዙሪያ እንደመከሩ የተነጋገሩት ነገር የለም። ነገር ግን ዋናው ምክንያት ይሄ እንደሆነ ግን በርካታ ሰዎች እየተናገሩ ነው። የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት መጠናቀቁን ተመልክቶ በተለይ ደግሞ ኢትዮጵያ እነሱ እንደሚሉት የተናጠል እርምጃ ኢትዮጵያ እየወሰደች ነው በሚል ምክንያት ቅሬታቸውን ለማሰማትና በቀጣይ ምን አይነት እርምጃዎች መወሰድ አለባቸው የሚለውን ለማስተካከል ነው። ለዛም እንዲመቻቸው አሁን የውሃና መስኖ ሚኒስትሩ ዶክተር መሐመድ አብዱላጤ የነበሩ ሰውዬ ቅድም እንዳልኩሽ በጣም ቀዝቃዛ የሆኑ ሰው ናቸው። ረጋ ያሉ ናቸው። ብዙ ጊዜ ሚዲያ ላይ የሚታዩም አይደሉም፣ መግለጫ የሚሰጡም አይደሉም። ስለዚህ እሳቸውን አንስተው ስለ ኢትዮጵያ ጠል የሆነ አመለካከት ያላቸውን በበርካታ ጊዜ ከጋዜጠኞች ጋር በመቅረብ ስለ ኢትዮጵያ ህዳሴ ግድብ የተሳሳተ መረጃ ይሰጡ የነበሩ ዶክተር ሃኒ ስዌልም የሚባሉት ሰው መሾማቸው ግን እጅግ አነጋጋሪና ኢትዮጵያ ደግሞ ይህን ጉዳይ በጥንቃቄ እንድትመለከተው ያደርጋታል። ምክንያቱም ስለዚህ ሰው በነገራችን ላይ በጣም ብዙ መረጃዎችን ከዚህ በፊት ተነጋግረን እናውቃለን። የግብጽ ፓርላማ እንዳልኩሽ አስቸኳይ እንትን አድርጓል። ስለዚህ ይሄን በተመለከተ እንግዲህ ምን አይነት ውሳኔ ተደረሰ የሚለውን በግልጽ የምናውቀው ነገር ባይሆንም ግን ይሄ ጉዳይ የኢትዮጵያ መንግስት seriously ሊከታተለው የሚገባ ጉዳይ መሆኑን እናውቃለን። ከዚህ በፊት እንዲያውም ዶክተር ሃኒ ስዌልም ምን ብለው ነበር መሰለሽ? ኢትዮጵያ ከ2025 በፊት ግድቧን ልትሞላ አትችልም ሲሉ መግለጫ ሰጥተው ነበረ። እንዲሁም ሌሎች መረጃዎች የኢትዮጵያ ህዳሴ ግድብ የመሰነጣጠቅ ችግር ደርሶበታል፣ የኢትዮጵያ ህዳሴ ግድብ በግብፃውያን ላይ የሚያደርሰው ተጽዕኖ ከባድ ነው ምናምን የሚሉ የተለያዩ መረጃዎችን ከዚህ በፊት ሲያስተላልፉ እንደነበረ እናውቃለን። እና አሁን ከዚህ በፊት በሰጡት መረጃ መሰረት ለምሳሌ ኢትዮጵያ እስከ 2025 ድረስ የህዳሴውን ግድብ ግንባታ አጠናቃ ሙሌቷን ታሳካ እንደሆነ ወይም ተጨማሪ ጊዜ ጠይቃት ይሆን የሚለውን ጥያቄ መመለስ አትችልም ሲሉ በጀርመን ሀገር በሚገኘው አኽን ዩኒቨርሲቲ ውሃ አስተዳደርና ቀጣይ ልማት ጉዳዮች መምህር የሆኑት ዶክተር ሀኒ ስዌሊም ነበሩ እንደዚህ ያሉት እና በጀርመን ዩኒቨርሲቲ አስተማሪ የነበሩ ናቸው አሁን የተሾሙት ማለት ነው። ዶክተር ሀኒ ስዌሊም በኤምቢሲ ሚስር የቴሌቪዥን ጣቢያ በሰጡት መረጃ ከዚህ በፊት እንደተናገሩት ከሆነ ኢትዮጵያ ሙሌቷን ስታከናውን ማከናወን ያለባት ከእስከ ነው መሆን ያለበት ብለን አመት ወስነን አናውቅም ብለዋል። ስለዚህ ምን ማለታቸው ነው? የኢትዮጵያ ህዳሴ ግድብ ሙሉ ለሙሉ 74 ቢሊዮን ሜትር ኪዩብ ውሃ እንዲይዝ አመቱን መወሰን አለበት እያሉ ነው። ከዚህ በፊት የግብጽ ተደራዳሪዎች ያቀረቡትን መረጃ ወይም ደግሞ ሀሳብ መርሳት የለብንም። ምንድን ነበር ያሉት? የኢትዮጵያ ህዳሴ ግድብ በጣም ግዙፍ ስለሆነ 74 ቢሊዮን ሜትር ኪዩብ ውሃ ስለሆነ መሞላት ያለበት ከ20 እስከ 21 ዓመት በሆነ ጊዜ ውስጥ ነው መሞላት ያለበት የሚል ሀሳብ አቅርበው የኢትዮጵያ መንግስት ይህንን ውድቅ አድርጎ ከ5 እስከ 7 ዓመት በማይወስድ ጊዜ ውስጥ የኢትዮጵያ ህዳሴ ግድብ እንዲሞላ ነው በሀሳብ ደረጃ የተነጋገሩ። ስለዚህ በዛ መሰረት የኢትዮጵያ ህዳሴ ግድብ እንግዲህ በዚህ መሰረት ይሄዳል የሚል ሀሳብ ነው ያለን። ስለዚህ እኒህ ሰው ዳግም ተሾሞ መምጣታቸው ምን ማለት ነው? ኢትዮጵያስ ምን አይነት ጥንቃቄ ነው ማድረግ ያለባት የሚሉ ነገሮች በሰፊው መነጋገር ያለብን ጉዳይ ስለሆነ ነው ይህን ጉዳይ ያነሳሁት። ስለሳቸውም እንግዲህ የተለያዩ መረጃዎች አሉ። ምን እሳቸው ምንድን ናቸው የሚለውን በተመለከተ ይሄን እንላለን። ከዛ በተረፈ ግን የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት መጠናቀቁን አስመልክቶ ከሱዳንም አካባቢ የሚሰሙ አንዳንድ ነገሮች አሉ። ለምሳሌ አሁን መጨረሻ ላይ የምናነሳው ጉዳይ ሆኖ ሳለ ስድስተኛው ላይ የምናነሳው ጉዳይ ነው። ግን በዚህ በድንበር አካባቢ የሚያደርጓቸው ነገሮች እንግዲህ የሱዳን አቋም ብዙ ጊዜ እንደምንለው የተልባ ስፍር ነው ይባላል። አቋማቸው ይወላውላል፣ የሚጨበጥ ነገር አይደለም። ስለዚህ ቤኒሻንጉል አካባቢ ደግሞ ዜጎች ታስረውብኛል ምናምን የሚል ጥያቄም ደግሞ አሁን እያነሱ ነው። መሳሪያ የመግዛታቸው ነገር ምናምን፣ እነዚህን ስንመለከታቸው በሙሉ በጥንቃቄ ልንከታተላቸው የሚገቡ ነገሮች ናቸው። በተለይ ደግሞ በምስራቁ የሀገራችን ክፍል የተጀመረው አሁን አዲስ ከአልሸባብ ጋር የተጀመረው ትንቅንቅ ከዚህ ጀርባ እነማን እንዳሉ በደንብ መታየት መቻል አለበት። አዲሱ የተሾሙት ዶክተር ሀኒ ስዌልም ደግሞ ምን አይነት እንቅስቃሴ ያደርጉ ይሆን? በኢትዮጵያ ላይ ምን አይነት ተጽዕኖ ያደርጉ ይሆን? ምክንያቱም እንደምናያቸው በጣም active ሰው ናቸው። ሚኒስትር ሆነው ከመደረጋቸውም ከመሾማቸውም በፊትም ቢሆን በጣም ብዙ ነገር ሲናገሩ የነበሩ ሰው ስለነበሩ ከዚህ በኋላስ ምን አይነት ነገር ይደረግ ይሆን የሚለውን ነገር እናያለን። በተለይ ሰሞኑን የግብጽ መንግስት ባለፈው ለጸጥታው ምክር ቤት ካስገባው ደብዳቤ በተጨማሪ የኢትዮጵያ ህዳሴ ግድብ ስንጥቅ ታይቶበታል፣ ስንጥቆች ታይተውበታል የሚል አዲስ መረጃ ደግሞ ደብዳቤ ጽፎ አስገብተዋል። እና የጸጥታው ምክር ቤት ይህን ይመልከትልኝ እያሉ ነው። ምክንያቱም ስንጥቅ ካለው እና እንትን የሚል ከሆነ፣ ችግር የሚደርስበት ከሆነ እኛ ችግር ላይ እንወድቃለን የሚል ሀሳብ ነው እያነሱ ያሉት። እንግዲህ አሁን እስከሚቀጥለው ዓመት ክረምት ደግሞ እንግዲህ የምንሰማቸው ነገሮች ተመሳሳይ ነገሮች ናቸው በነገራችን ላይ የሚሆኑት። ዞሮ ዞሮ ሁለተኛውን ጉዳይ ተመሳሳይ ስለሆነ ወደዛ ስለ ዶክተር ስዌልም ስለሆነ ወደዛ ብንሄድም I think ተመሳሳይ መረጃ እናገኛለን።
ጥሩ። ሁለተኛው መረጃ አዲሱ የግብጽ የውሃና መስኖ ሚኒስትር ለቀድሞ ሚኒስትር ምስጋና አቀረቡ የሚል መረጃ ነው።
አዎ፣ እንግዲህ ምስጋና አቅርበዋል ነው የሚለው። ግን ይሄኛው ያው ለሚዲያ ጉዳይ ስለሆነ የሚዲያ ፍጆታ ላይ ስለሚጠቅማቸው ነው እንጂ ዶክተር ሃኒ ስዌልም ከዚህ በፊት በነበረ የመረጃ መሰረት እኒህ ዶክተር መሐመድ አብዱልአጢ የሚባሉት ፈዛዛ ናቸው ሲሉ ነበረ። የሚንቀሳቀሱ ሰው አይደሉም ምናምን ሲሉ እንደነበሩ አውቃለሁ። አሁን ደግሞ እንግዲህ እሳቸው ስልጣኑን ከያዙ በኋላ ነው እንግዲህ ምስጋናቸውን አቀረቡ የሚለው። ለከፈላችሁት መስዋዕትነት፣ ስለ ኢትዮጵያ ህዳሴ ግድብ ስታደርጉ ስለነበረው ነገር እጅግ አድርገን እናመሰግናለን የሚል መረጃ ነው። ይህንን አልፈጅር የተባለው የግብጾች ጋዜጣ ነው ያስነበበን። እሁድ ዕለት የተሰራ ዜና ነው፣ የትናንት ዜና ነው። የውሃ ሀብትና መስኖ ሚኒስትሩ ዶክተር ሃኒ ስዌልም ከቀድሞ የውሃ ሀብትና መስኖ ሚኒስትር ዶክተር መሐመድ አብዱልአጢ ጋር ተገናኝተው ተነጋግረዋል፣ ተወያይተዋል ነው የሚለው። ዶክተር ስዌልም ዶክተር አብዱልአጢ ባለፉት 6 ዓመታት ሚኒስትሩም ለማገልገልና የግብፅን የውሃ ሀብትና መስኖ ስርዓት ለማሻሻል ላደረጉት ከፍተኛ ጥረት አመስግነዋል ነው የሚለው። የሚፈለጉትን ግቦች ለማሳካት የስራውን ሂደትና ስኬትን መቀጠል፣ የውሃ ስርዓቱን በማጎልበትና በማዘመን ዜጎችን በላቀ ደረጃ በብቃትና በውጤታማነት ለማገልገል የተፈለገውን ግብ ለማሳካት የስራና የውጤት ሂደት ለማስቀጠል ዶክተር ስዌልም ቃል ገብተዋል ነው የሚለው። እንግዲህ የተጀመሩትን ስራዎች ማስቀጥላለሁ ነው እያሉ ያሉት። የተጀመሩ ስራዎች ምንድን ናቸው ነው እዚህ ላይ አሁን ቆም ብለን ለመነጋገር ወደ ቀጣዩ መረጃ ከመሄዳችን በፊት የዶክተር መሐመድ አብዱልአጢ ያስጀመሩት ስራ ምንድን ነበር ብለን ካነሳን ዶክተር መሐመድ አብዱልአጢ ያስጀመሯቸው ነገሮች አሉ። ጥሩ ጥሩ ነገሮች አሉ። ለምሳሌ ኢትዮጵያ ማን ነው ግብጽ ከኢትዮጵያ ጋር ሰጣ ገባ ውስጥ መግባት የለባትም። በርከት ያሉ የከርሰ ምድር ውሃ ሀብት ያለን ህዝቦች ነን እኛ ግብጽ ማለት። ስለዚህ የከርሰ ምድር ውሃ አውጥተን ሊከሰትብን የሚችለውን የውሃ እጥረት ማካካስ እንችላለን። እንዲሁም ደግሞ የቀይ ባህርን ውሃ ለመጠጥነት ሁሉ ልንጠቀምበት እንችላለን የሚል ለዘብተኛ የሆነ አቋም የነበራቸው ሰው ናቸው። ሚዲያም ላይ እንዳልኩሽ ብዙ ጊዜ ብቅ የሚሉ ሰውም ስላልሆኑ ምናልባት ይሄኛው ትንሽ እንትን ስላላቸው ይሆናል ከስልጣን ያወረዷቸው የሚል ነገር አለ። ስለዚህ እንግዲህ እሳቸው የሚያስቀጥሉት ይሄን ከሆነ ጥሩ ነው። የእሳቸውን አርአያ ተከትለው የከርሰ ምድር ውሃ ለማውጣት ግብጽ እያደረገች ያለውን እንቅስቃሴ የሚያስቀጥሉ ከሆነ፣ ቀይ ባህር አካባቢ እያደረጉ ያሉትን ወደ መጠጥነት ለመቀየር የሚያደርጉትን እንቅስቃሴ የሚያጠናክሩ የሚቀጥሉ ከሆነ፣ እነዚህን የሚያደርጉ ከሆነ ጥሩ ነው። ነገር ግን ቅድም በተመለከቱ አይነት ሁኔታ ኢትዮጵያ ጠል የሆኑ መረጃዎችን በማሰራጨት እንደነ ዶክተር አባስ ሸራቂ አይነት የሚመስሉ መረጃዎችን አንዳንድ ጊዜ እነሱ የሚሉትን መረጃ ደግሞ ከማስተጋባት ይልቅ በመረጃ ላይ እየተመረኮዘ እንትን ቢያደርጉ ጥሩ ነው። ለምሳሌ አሁን የሱዳኑን የመስኖና የውሃና መስኖ ሚኒስትር ፕሮፌሰር ያሲር አባስን ብንመለከታቸው በጣም በሚገርም ሁኔታ ረጋ ያሉ ሰው ናቸው። ሚዛናዊ ሰው ናቸው። በመረጃ ላይ የተመሰረተ መረጃ ነው ስለ ኢትዮጵያ ህዳሴ ግድብ የሚናገሩት። የኢትዮጵያ ህዳሴ ግድብ እንዲያው ምናልባት ከኢትዮጵያ የምንጠይቀው ነገር ነው የሚሉት እሳቸው፣ የሱዳናዊ ማለት ነው፣ ፕሮፌሰር ያሲር አባስ የሚሉት ምንድን ነው? ከኢትዮጵያ እኛ የምንፈልገው አንድ ነገር ብቻ ነው፣ መረጃ መለዋወጥ ብቻ ነው የምንፈልግ። ኢትዮጵያ መረጃ ትስጠን፣ ምን ያህል ውሃ ትይዛለች፣ መቼ ነው ውሃ የምትለቅ፣ መቼ ነው ውሃ የምትይዝ የሚለውን ብቻ ትንገረን እንጂ የኢትዮጵያ ህዳሴ ግድብ ለሱዳን የሚጎዳ ነገር የለውም። እንዲያውም ለእኛ የሚጠቅመን ነገር ነው። አንዳንድ ጊዜ ለሱዳን የተገነባ ግድብ እስከሚመስለን ድረስ የእኛ መስሎ ይሰማናል እስከ ማለት የደረሱ ሰው ናቸው። የቀድሞም ቢሆኑ እንደዛው ናቸው። ፕሮፌሰር ቶም የሚባሉት፣ ኡስማን ቶም የሚባሉት ከሳቸው በፊት የነበሩት የሱዳኑ የውሃና መስኖ ሚኒስትርም ቢሆኑ ተመሳሳይ አቋም የነበራቸው ሰው ናቸውና የእነሱን አርአያ የሚከተሉ ቢሆን ጥሩ ነበር። ግን ይህን እንዲህ አይነት አካሄድ የሚከተሉ አይመስሉም። አካሄዳቸው ወደፊት የምናያቸው ነው የሚሆን። በነገራችን ላይ ነገሮችን በጣም እንደሚያጧጡፉ እንደሚያሟሙቁት ይጠበቃል። ሆኖም ግን ምንም እንደማያመጡ ግን እርግጠኛ ሆነን መናገር እንችላለን። ምክንያቱም ከዚህ በላይም ብዙ ነገር አሳልፈናል። እኛ አመቱን ሙሉ እኔና አንቺ እዚህ ተቀምጠን ስለ ኢትዮጵያ ህዳሴ ግድብ ስንነጋገር የመጡ መረጃዎች በጣም ነገሮች ብዙ ነገሮች ናቸው። ግን እንዲያው አንዳንድ ጊዜ እንዲያውም ሳስብ ራሴን ስጠይቅ እንዲያው ኢትዮጵያ በተናጠል አሁን እንደተባለው እንዲያው ግድቧን ብትሞላ ግብጽና ሱዳን ዝም ብሎ ይመለከቷት ይሆን የሚል አንዳንድ ጊዜ ፍርሃት ያድርብኝ ነበረ። እንዲያው እርምጃ ይወስዱ ይሆን፣ እኛን እንዲያው በውስጥ ገብተው ያተራምሱን ይሆን የሚሉ ፍርሃቶች ነበሩ። ግን በቃ ከሆነ በኋላ የኢትዮጵያ ህዳሴ ግድብ ተሞላ ተሞላ አለቀ። በቃ ሌላ ምንም የተፈጠረ ነገር የለም። ግን ውስጥ ለውስጥ የሚሰሯቸው ነገሮች ምን እንደሆኑ ግን በጥንቃቄ መከታተል አለብን እና ይሄ መረጃው ይሄን መስል በአጠቃላይ ግን አዲሱ የመስኖ ሚኒስትር ሃኒ ስዌልም ማን ናቸው የሚለውን ግን ትንሽ ፈጠን አድርጌም ቢሆን አድማጮቻችን ስለ ዶክተር መሐመድ ማነው ዶክተር ሃኒ ስዌልም መረጃ እንዲኖራቸው። Normally ያው scholar ናቸው። በነገራችን ላይ ብዙ ነገር ዶክተር ናቸው። በዚህ በውሃ ጉዳይ ላይ ብዙ ጥናቶችን ያቀረቡ ሰው ናቸው። በጀርመን ዩኒቨርሲቲ መምህር ናቸው እና ቀላል ሰው አይደሉም። በነገራችን ላይ የሚናቁ አይደሉም። በነገራችን ላይ ግብጾች እኮ እንዲያው ስለ ኢትዮጵያ ህዳሴ ግድብ ሲሆን አስተሳሰባቸው ስለሚታወር እንዲሁም እንዲያው ኢትዮጵያ ጠልነታቸው ስለሚወጣባቸው ነው እንጂ ምሁርነታቸው ብዙም እንትን የሚያከራክር ነገር አይደለም። ሃኒ ስዌልም የመስኖና የውሃ ሀብት ሚኒስትር በመያዝ በዶክተር መሐመድ አልአብዱላጢ ምትክ የመስኖ ሚኒስትር ለመሆን ተሹመዋል። ለመሆኑ አዲሱ የመስኖ ሚኒስትር ሃኒ ስዌልም ማን ናቸው? እንደ አውሮፓውያን አቆጣጠር ከ September 2010 ጀምሮ በጀርመን በአኺን ዩኒቨርሲቲ የውሃ ምህንድስና ትምህርት ክፍል የአካዳሚክ ዳይሬክተር በመሆን፣ ከ2009 ጀምሮ በዩኔስኮ የአየር ንብረት ለውጥና የውሃ አስተዳደር ክፍል ዋና ዳይሬክተር ሆነው አገልግለዋል። የሹክራን መድረክ አማካሪ ቦርድ አካል ሆነውም አገልግለዋል። እንደ አውሮፓውያን አቆጣጠር በ2011 እና በ2017 በካይሮ በሚገኘው የአሜሪካ ዩኒቨርሲቲ የውሃ ሀብት አስተዳደርና ዘላቂ ልማት ፕሮፌሰርና በ2009ና በ2011 በተባበሩት መንግስታት የውሃ ሀብት ኮሚሽን የአቅም ልማት አሰርት ፕሮግራም አስተባባሪ በመሆን አገልግለዋል። እንደ አውሮፓውያን አቆጣጠር ከ1998 እስከ 2002 በተመሳሳይ የዩኒቨርሲቲ የውሃ ምህንድስና ትምህርት ክፍል በምርምር ረዳትነት እንዲሁም በአኺን ዩኒቨርሲቲ የውሃ ምህንድስና ትምህርት ክፍል ምክትል ዳይሬክተር፣ በ2002ና በ2009 እንዲሁም በብሔራዊ የውሃ ምርምር ማዕከል ተመራማሪ በመሆን አገልግለዋል ነው የሚለው። እንግዲህ አብዛኛው ስራቸው ከውሃ ጋር የተያያዘ ነው ማለት ነው። ከ1991 እስከ 1997 ባለው ጊዜ ውስጥ የግብፅ የውሃ ሀብትና መስኖ ሚኒስትር ሆነውም ሰርተው ያውቃሉ። የሃኒ ስዌልም ስኬቶች እንደ አውሮፓውያን አቆጣጠር በ2017 ስዌልም በአኼን ዩኒቨርሲቲ በዘላቂ ውሃና ኤነርጂ አስተዳደር የማስተርስ ፕሮግራምን አቋቁመዋል። እሳቸው ናቸው ያቋቋሙት ማለት ነው። በተጨማሪም በሰሜን አፍሪካ ለዘላቂ ልማት የትምህርት ማዕከል የሆነው RCE ካይሮ በተባበሩት መንግስታት ድርጅት እውቅና ያገኘው ማዕከል አቋቁመዋል። በሰሜን አፍሪካ የመጀመሪያው ማዕከል ለዘላቂ ልማት ትምህርት በመካከለኛው ምስራቅ ለዘላቂ ልማት እና የውሃ ጨዋማነት ምርምር የፀሐይ ኃይል እንደ ዘመናዊ ግብርና ዓላማ በካይሮ በሚገኘው የአሜሪካ ዩኒቨርሲቲ በ2012 አገልግለዋል። የትምህርት ደረጃቸውን በተመለከተ ስዌልም በ2002 በውሃ ሀብት አስተዳደር የፒኤችዲ ዲግሪ ከጀርመን አኺን ዩኒቨርሲቲ፣ በ1994 ደግሞ በአካባቢና መስኖ ኢንጂነሪንግ ሁለተኛ ዲግሪያቸውን ከእንግሊዝ ስዋዝሚንጋንግ ዩኒቨርሲቲ በአካባቢና መስኖ ምህንድስና የመጀመሪያ ዲግሪያቸውን አግኝተዋል ነው የሚለው። ጥናታዊ ጽሁፎቻቸውም ሆነ የምርምር ስራዎቻቸውን በተመለከተ በርካታ ጥናታዊ ጽሁፎችን በተለያዩ ዓለም አቀፍ መድረኮች በዚህ ከውሃ ጋር በተያያዘ፣ ከመስኖ ጋር የተያያዙ ነገሮችን በማቅረብ ከፍተኛ ልምድ ያላቸው ሰው መሆናቸው ታውቋል። ግን እንግዲህ ምሁር ናቸው ብዬሻለሁ። ምሁር መሆናቸው ጥሩ ነው። ግን ስለ ኢትዮጵያ ህዳሴ ግድብ እንዲያው ሚዛናዊ ይሆን ይሆን የሚል ጥያቄ አንስተናል፣ እናነሳለን ወደፊትም። ግን መልሱ እንደዛ የሚሆኑ አይመስልም። ምናልባት እንግዲህ የመንግስት ኃላፊ ሆነው ሲሾሙ እንደ መንግስት እያሰቡ ምናልባት ሚዛናዊ የሆኑ ነገሮች መናገር ይጀምሩ ይሆናል እንጂ ከዚህ በፊት በነበረን መረጃ መሰረት ግን ስለ ኢትዮጵያ ህዳሴ ግድብ የሚናገሩት መረጃ ከዶክተር አባስ ሸራቂ መረጃዎች የተለዩ እንዳልሆኑ ለማስታወስ እንወዳለን ለማለት ነው። ወደ ሶስተኛው እንሄዳለን።
ጥሩ። አዋሽ 90.7 ኤፍኤም ነው እያደመጣችሁ የምትገኙት። በ0115543316፣ በ0115543319 የውስጥ የስልክ መስመሮቻችን ናቸው። ሀሳብ አስተያየቶቻችሁን አድርሱን። 6804ንም ለአጭር የጽሁፍና የድምጽ መልእክቶች ተጠቀሙ። አሁንም ቆይታችሁ ከኛ ጋር ይሁን። እንመለሳለን። ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው። ግብጽ አፍሪካውያን ጋዜጠኞችን ለማሰልጠን የጀመረችውን እንቅስቃሴ አለ እና እሱ ላይ እስቲ።
አዎ፣ ይሄኛው ትንሽ ጥንቃቄ የሚጠይቅ ነገር ነው። የኢትዮጵያ መንግስትም በትኩረት ማየት ያለበት ጉዳይ ነው። ለምንድን ነው የአፍሪካ ልጆችን በሚዲያ ማሰልጠን የተፈለገበት ምክንያት ምንድን ነው የሚለው ነገር በደንብ መታየት አለበት። ለአፍሪካ ሚዲያ ባለሙያዎች የተዘጋጀው ትልቁ የስልጠና መርሃ ግብር መጀመሩን ሹክሪ ተናግረዋል ነው የሚለው፣ ሳሜህ ሹክሪ ማለት ነው። ሰደል በለድ የተባለው የግብጾች ጋዜጣ ላይ ያገኘሁት መረጃ ነው።
ቅዳሜ ዕለት የተሰራ ዜና ነው። የውጭ ጉዳይ ሚኒስትር ሳሚ ሹክሪና የሚዲያ ደንብ ጠቅላይ ምክር ቤት ሊቀመንበር ከረም ጃቢር እሁድ ዕለት በማሴሮ በሚገኘው የምክር ቤቱ ዋና መስሪያ ቤት ለአፍሪካ ጋዜጠኞች ትልቁን የስልጠና መርሃ ግብር ያስጀመሩ መሆኑን ይፋ አድርገዋል ነው የሚለው። እንግዲህ ተጀምሯል ነው የሚለው። በስልጠናው ወቅት ማህበራዊ ሚዲያና በመገናኛ ብዙኃን ላይ ስላለው ተጽዕኖ፣ አዲስ ሚዲያና በመገናኛ ብዙኃን ውስጥ ያሉ የውሸት ዜናዎችን እንዴት መዋጋት እንደሚቻል፣ የጋራ ፕሬስ አደረጃጀትና የመሳሰሉትን ጨምሮ በጣም አስፈላጊ በሆኑ ሚዲያዎችና ፖለቲካዊ ጉዳዮች ላይ ለመወያየት አውደ ጥናቶች እየተካሄዱ ነው ነው የሚለው። በካይሮና በካርቱም መካከል ያለው የሚዲያ ራዕይ፣ የግብጽ የውጭ ጉዳይ ፖሊሲ፣ ለሀገሮች የናይል ተፋሰስ አብዮቶችና ጦርነቶች በህዝቦች ህይወት ላይ የሚያሳድሩት ተጽዕኖ፣ የአመፅና የአመፅ ቦታዎችን በመዋጋት ላይ የውይይት መድረክ፣ ህገወጥ የሰዎች ዝውውርንና ስደተኞችን ማሸጋገርን ለመከላከል ብሔራዊ ማዕቀፎች፣ በአፍሪካ ውስጥ የውሃ ሀብቶችና የጎርፍ አደጋዎች፣ ብልህ ኃይሎች በዓለም አቀፍ ግንኙነቶች ውስጥ ሚናና ብሔራዊ ደህንነት፣ ሚዲያንና ዲጂታል ባህልን በማሳካትና በትውልድ መካከል ያለውን የዲጂታል ባህልን በማጣጣም ላይ በሚኖራቸው ሚና ይነጋገራሉ ተብሎም ይጠበቃል። ስልጠና ይሰጣቸዋል ተብሎ ነው የሚጠበቀው። በዚህ ኮርስ ሰልጣኞች ከበርካታ ባለሙያዎች፣ ምሁራንና የግብጽ የሚዲያ መሪዎች ጋር ይገናኛሉ። በኮርስ ፕሮግራሙ በርካታ ትምህርቶችንና የጥናታዊና የዘመናዊ ግብጽ ሐውልቶችን፣ ትምህርታዊና መዝናኛዎችን መጎብኘት ጨምሮ ያካትታል ነው የሚለው። ሲጎበኝ ደግሞ በነገራችን ላይ አባይም አብሮ ይጎበኛል። አባይና ግብፅን ለማስተሳሰር የሚደረገው እንቅስቃሴም አብሮ ይቀጥላል ማለት ነው። የስልጠናና የሚዲያ ጥናት በጠቅላይ ሚኒስትሩ ውሳኔ በ16/2 በ2022 ላይ ወደ ጠቅላይ ምክር ቤት መዛወሩም ይታወሳል። የአፍሪካ ሚዲያ ስልጠና ፕሮግራም ከ14/8/2022 እስከ 9/8/2022 ድረስ በሱዳን ግዛት ለሚገኙ የሚዲያ ባለሙያዎች በልዩ ኮርስ የሚጀምር 10 የስልጠና ኮርሶችን ያካተተ ሲሆን ለ4 ሳምንታት የሚቀጥል መሆኑም ታውቋል። ጋዜጠኞች ለ3 ሳምንታት ከ9/10 እስከ 29/9/2022 በመቀጠልም የእንግሊዝኛ ተናጋሪ አፍሪካዊ ብሮድካስተሮች ኮርስ መሰረታዊ ኮርስና ለ4 ሳምንት የሚቆይ ሲሆን በመቀጠልም ልዩ የእንግሊዝኛ ኮርስ በአንዱ ዘርፍ ይካተታል ወይም ይሰጣቸዋል ተብሎ ተጠብቋል። የሚዲያ ቴክኖሎጂና ኮሚኒኬሽን ሳይንሶች ከ6/11 እስከ 17/11/2022 በመቀጠል ለደቡብ ሱዳን ጋዜጠኞች ልዩ ስልጠናና ከ20/11 እስከ 15/12/2022 ለ4 ሳምንታት ይቀጥላል ተብሏል። በመቀጠልም ይቅርታ፣ የፈረንሳይኛ ተናጋሪ አፍሪካውያን ብሮድካስተሮች የመሰረታዊ ስልጠና ኮርስ ተግባራት ተጀምረው ለአንድ ወር ከ12/25 እስከ 19/1/2023 የሚቆይ ሲሆን በመቀጠልም ለ2 ሳምንታት የሚቆይ ልዩ ኮርስ ከአንድ የመረጃና የመገናኛ ዘርፍ ቴክኖሎጂ ጋር አብሮ ይሰጣችኋል ተብሏል ነው የሚለው። የአፍሪካ የሚዲያ ኮርሶች የስልጠና ወቅት ሲጠናቀቅ ለወጣት አፍሪካውያን ጋዜጠኞች የሚሰጠው ስልጠና ተግባር ተጀምሮ ለ3 ሳምንታት የሚቀጥል ይሆናል ነው የሚለው። እንግዲህ መረጃው ይህን ነው የሚመስል። በአጠቃላይ ግን እዚህ ላይ አንዳንድ ጥያቄዎች ማንሳት አለብን። አንደኛ፣ ግብጾች በአሁኑ ሰዓት የአፍሪካ ጋዜጠኞችን ለይተው ስልጠና ለመስጠት የፈለጉበት ምክንያት ምንድን ነው የሚለው ነገር በደንብ መታየት መቻል አለበት። ምክንያቱም እዛ ሲሰለጥኑ ምን አይነት ትምህርት እንደሚወስዱ፣ ስለ ኢትዮጵያ ህዳሴ ግድብ፣ ስለ ኢትዮጵያ የሚሰጣቸው መረጃ ምን ይመስላል፣ በእንደነዚህ አይነት ስልጠናዎች ላይ ኢትዮጵያውያንስ ተሳታፊ ይሆናሉ ወይ? At least እንደ ኢትዮጵያውያኖች እንኳን ተሳታፊ ቢሆኑ ወይ በአረበኛው ዘርፍ ወይ ደግሞ በእንግሊዝኛው ዘርፍ ተሳታፊ የሚሆኑበት እድል ቢገኝ እዛ አካባቢ ምን እየተባለ እንደሆነ፣ ስልጠናው ዓላማው ምን እንደሆነ በደንብ ማወቅ ያስፈልጋል። ያ ካልሆነ ደግሞ በተቻለ አቅም ከተለያዩ የአፍሪካ ሀገሮች የሚሄዱትን ሰልጣኞች ወዳጅ በማድረግ የኢትዮጵያ ህዳሴ ግድብን በተመለከተ የሚሰጡ መረጃዎችን ማወቅ ተገቢ ይመስላል። እንግዲህ ከዚህ ከአፍሪካ ጋር በተያያዘ ከዚህ በፊት በነበረን ተሞክሮ በጣም በርከት ያሉ የአፍሪካ ልጆች ስለ ኢትዮጵያ ህዳሴ ግድብ ከዲጂታል ሰራዊቱ ጋር አብሮ ተቀላቅለው ሲከራከሩና ግብጾችን መቆሚያ መቀመጫ ሲያሳጧቸው እንደነበረ እናስታውሳለን። ይሄ የሚቀጥልበት ሁኔታ ነው መሆን ያለበት። በቅርቡ እንኳን የቡርኪና ፋሶ የውጭ ጉዳይ ሚኒስትር ወደ ኢትዮጵያ መጥተው ከክቡር አቶ ደመቀ መኮንን ጋር በነበራቸው ቆይታ ላይ ስለ ኢትዮጵያ ህዳሴ ግድብ ሲናገሩ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ብቻ ሳይሆን የአፍሪካ ኩራት ነው ብለዋል። ይህንን አስተሳሰብ አሁንም ልንቀጥልበት ይገባል። ዲፕሎማሲያችን መተኛት የለበትም። ሶስተኛውን ዙር ሙሌት ይዘናል ብለን ተኮራርተን መቀመጥም ያለብን ጊዜም አይደለም። እንዲያውም በቀጣይ ወደፊት ያሉት ትግሎች ከዚህ የበለጠ እንትን አስቸጋሪ ሊሆኑ ስለሚችሉ፣ ምክንያቱም ግብጾች ከዚህ በኋላ በኢትዮጵያ ህዳሴ ግድብ ብቻ አይደለም የሚመጡብን። አሁን ልክ እንዳየነው የአፍሪካ ልጆችን በመያዝ የአፍሪካ ልጆችን ስልጠና ውስጥ በማስገባት ስለ ኢትዮጵያ መጥፎ አመለካከት እንዲኖራቸው የሚደረገው እንቅስቃሴ እና ሌሎች ሌሎች ስውር የሆኑ እንቅስቃሴዎች ሊኖሩ ስለሚችሉ በጥንቃቄ መስራት ያለብን ነው የሚመስለኝ ለማለት ያህል ነው። I think ሰዓታችንም እንዲበቃን ወደ አራተኛው ጉዳይ እንሄዳለን።
የህዳሴው ግድብ የውሃ ሙሌት በስኬት የመጠናቀቁን ዜና የኢትዮጵያ የውጭ ጉዳይ ሚኒስትር የገለጸበት አኳኋንና የግብጾች ምላሽ።
አዎ፣ እንግዲህ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌትና Unit 9 በስኬት ስራቸውን መጀመራቸውን የሚያበስሩ ዜናዎች ክቡር ጠቅላይ ሚኒስትራችን ዶክተር አብይ እዛው በተገኙበትና ሌሎች የፕሬዚዳንታችንን በተገኙበት፣ ሌሎች ትላልቅ ባለስልጣኖች በተገኙበት ተበስሯል። በይፋም live ም ስንመለከተው ነበረ። ትልቅ ደስታ ውስጥ ነበርን እኛ። በነገራችን ላይ ይሄ ጉዳይ ለግብጾች ላይ የፈጠረው ነገር እጅግ በጣም መደናገጥን ፈጥሮባቸዋል። ትርምስ ፈጥሯል። ቅድም ባየነው አይነት መንገድ ሚኒስትሮችን በአዲስ መልክ እስከ ማዋቀር ድረስ ደርሰዋል በኢትዮጵያ ህዳሴ ግድብ ምክንያት። ይህ አዲስ አይደለም። ከዚህ በፊት በነገራችን ላይ የአልአህራም ጋዜጣ ዋና አዘጋጅ የነበሩ አንድ ሰው ስለ ኢትዮጵያ ህዳሴ ግድብ እውነታውን ስለተናገሩ እስር ቤት ገብተው እንደነበረ እናስታውሳለን። አንዳንድ ዲፕሎማቶችም እንደዚሁ ስለ ኢትዮጵያ ህዳሴ ግድብ እንደው ተግባብተን ብንሰራ አይሻልም ወይ? ከዚህ በኋላ ከኢትዮጵያ ጋር ሰጣ ገባ ውስጥ መግባት ለግብጽ የሚጠቅማት ምንድን ነው የሚሉ ሀሳቦችን የሰነዘሩ አንዳንድ ዲፕሎማቶች አገራቸው እንዲመለሱ ተጠርተው ታስረው እርምጃ የተወሰደባቸው የግብጽ ዲፕሎማቶች እንደነበሩ እናውቃለን። እና የኢትዮጵያ ህዳሴ ግድብ በጣም በርካታ ነገሮችን ነው እያሰማንና እያሳየን ያለው። ለምሳሌ ያህል እንኳን እንደው ለመጥቀስ ያህል የሱዳን ማን ነው የግብፁ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ፈረንሳይ ላይ በነበረ አንድ ኮንፈረንስ ላይ የተናገሩትን ነገር ማስታወስ ተገቢ ነው። የኢትዮጵያ ህዳሴ ግድብ በግብጽ ላይ የሚያሳድረው ተጽዕኖ የለም። ምናልባት እንደው ተጽዕኖ ያሳድራል ከተባለም በወንድሞቻችን በሱዳኖች ላይ ተጽዕኖ ሊያሳድር ይችል ይሆናል እንጂ በእኛ ላይ በፍጹም የሚያሳድረው ተጽዕኖ የለም ብለው live በሆነ ኮንፈረንስ ላይ በመናገራቸው ምክንያት በጣም ግብጾች አብደው ተበሳጭተው፣ ታዲያ እንደዚህ ከሆነ እኛን ለምን ታሳስቱናላችሁ? በኢትዮጵያ ህዳሴ ግድብ በእኛ ላይ ችግር ከሌለው እኛን ጨምራችሁ ለምን ታሳስቱናላችሁ? በሚል ከስልጣን መውረድ አለባቸው እስከ ማለት ፊርማ እስከ ማሰባሰብ የደረሱበት ሁኔታም ነበረ። ያ ብቻ አይደለም። የግብፁ ፕሬዚደንት አብዱልፈታህ ሲሲ ከስልጣን እንዲወርዱም እኮ ፊርማ ሲሰባሰብ ነበር በኢትዮጵያ ህዳሴ ግድብ ምክንያት። 2015 የሚባለው የመርሆ ስምምነት የሚባለው ካርቱም ላይ የተፈረመውን የፈረሙት ሁላችንም እንደምናስታውሰው በኢትዮጵያ በኩል የፈረሙት ኃይለማርያም ደሳለኝ ነበሩ። በግብጽ በኩል የፈረሙት ደግሞ አብዱልፈታህ ሲሲ ናቸው። በሱዳን በኩል የፈረሙት ደግሞ ዑመር አልበሺር ነበሩ። አሁን በኢትዮጵያ በኩል ሁለቱ የሉም። በግብጽ በኩል ግን አሉ። አብዱልፈታህ ሲሲ አሁንም አሉና የግብጽ ምንድን ነው ያለው? ይሄ መርሆ ስምምነት የምትሉት የ2015 የሚባለው ስምምነት አንደኛ ግብጽና ሱዳን በ1929 ዓመተ ምህረትና በ1959 እንደ አውሮፓውያን አቆጣጠር የፈረምነውን ውል የሻረ ሆኗል። ይሄ ስምምነት እያለን እናንተ ሌላ ስምምነት ተፈራርማችኋል። ሁለተኛ ደግሞ ይሄ የኢትዮጵያን ጥቅም የሚያስከብር እንጂ የግብፅንም ሆነ የሱዳንን ጥቅም የሚያስከብር አንድም አንቀጽ አላየንበትም። ስለዚህ በዚህ ላይ ፊርማ ማስቀመጣችሁ አባይን አሳልፋችሁ ሽጣችሁ ለኢትዮጵያ ሰጥታችኋታል ይላሉ። እንግዲህ እነሱ ምን ብለው እያሰቡ ማለት ነው? አባይ ማለት የእነሱ አድርገው ስለሳሉት ነው እንጂ እውነታውን ቢያውቁ አባይ ማለት ኢትዮጵያ ማለት መሆኑን፣ ኢትዮጵያ ማለት አባይ መሆኗን ቢያውቁ ኖሮ፣ የአንድ ሳንቲም ግልባጭ መሆኑን ቢያውቁ፣ 86% የሚሆነው ውሃ የምታዋጣ ይሄ ጥቁር አባይ የሚባለው የኢትዮጵያ መሆኑን ቢያውቁ I think ይህን ያህል ብዙ የሚጮሁ አይመስለኝም ነበር። ግን ከዚህ በፊት የተሰራባቸው ስራ ነው አሁን ትልቁ ግብጾችን እያሳሳታቸው ያለው። ከዚህ በፊት የተሰራባቸው ስራ ከባድ ነው። ግብጽ ማለት የአባይ ገጸ በረከት ናት። አባይም እንዲሁ የግብጽ ገጸ በረከት ነው ተብሎ የተሰራው ነገር ትልቅ ተጽዕኖ ስላሳደረባቸው ነው ይሄን እያደረጉ ያሉት። እና ዞሮ ዞሮ እንግዲህ ከዚህ ከመግለጫው ጋር በተያያዘ የኢትዮጵያ ውጭ ጉዳይ ሚኒስትር ደመቀ መኮንን በሀገራቸው በግብጽና በሱዳን መካከል አለመግባባት የፈጠረው የህዳሴ ግድብ የውሃ ማጠራቀሚያ ሙሌት ነባራዊ እውነታ መሆኑን አስታውቀዋል ነው የሚለው። እናም የኢትዮጵያ የውጭ ጉዳይ ሚኒስትር በፌስቡክ ላይ የወጣው ዘገባ አቶ መኮንን ለሶስተኛ ጊዜ የውሃ ሙሌትን አስመልክቶ አስተያየት ሲሰጡ ምንም አይነት የሰው ልጅ ጫና ቢኖርበትም የህዳሴው ግድብ የውሃ ማጠራቀሚያ ወይም ግድቡ ላይ መሙላት ሁንና ምስክር ሆኖ ተገኝተዋል። በኢትዮጵያ መካከል የአንድነትና የትብብር መንፈስም ታይቷል። ይህ በእንዲህ እንዳለ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለታችኛው ተፋሰስ ሀገራት ሱዳንና ግብጽ በህዳሴው ግድብ ዙሪያ የሚደረጉ ሰላማዊ ድርድርና እውነተኛ ውይይቶች ከየትኛውም አማራጭ በላይ ፍሬ ያፈራሉ። ስለዚህ ወደ ድርድር እንመለስ ሲሉ መልእክት አስተላልፈዋል። የኢትዮጵያ መንግስት በ22 ቢሊዮን ኪዩቢክ ሜትር የህዳሴ ግድብ ሶስተኛ ውሃ ሙሌት ሂደት ማጠናቀቁን አርብ ዕለት በይፋ አስታውቆ ውሃው በግድቡ መካከለኛ መተላለፊያ ዘሎ ማለፍ መጀመሩን ታይተዋል ነው የሚለው። የግድቡ ከፍታ 600 ሜትር ደርሷል ያሉት የኢትዮጵያ ጠቅላይ ሚኒስትር ለጋራ ልማት ለጎረቤት ሀገራት የኤሌክትሪክ ኃይል እንሸጣለን ብለዋል። አባይ ለኢትዮጵያ፣ ለግብጽና ለሱዳን ስጦታ እንደሆነ በማሰብ በጋራ ልንጠቀምበት ይገባል ሲሉም አክለዋል ነው የሚለው። በአባይ ወንዝ ላይ በውሃ ፍላጎታቸው ላይ ጥገኛ የሆኑት ሱዳንና ግብጽ በዚህ ጉዳይ ላይ የሶስትዮሽ ስምምነት እስከሚጠናቀቅ ድረስ ግድቡን ለመሙላት የምታደርገውን ጥረት እንድታቆም በተደጋጋሚ መጠየቃቸው ይታወሳል። ያው እንግዲህ ይሄ ከዚህ በፊት የነበረውን ትግል በተመለከተ ነው። እንግዲህ የኢትዮጵያ ህዳሴ ግድብ አሁን ባልነው ሁኔታ ተጠናቋል። ሁሉ ነገር በሰላም አልቋል። በተለይ ዘንድሮ የያዝነው ውሃ እጅግ በጣም ከባድ ውሃ ነው። 10 ቢሊዮን ሜትር ኩብ ውሃ ነው የያዝን። ከዚህ በፊት የያዝናቸው ውሃዎች አሉ። በነገራችን ላይ የኢትዮጵያ ህዳሴ ግድብ እስከተገነባ ድረስ ኢትዮጵያ ምን ያህል ውሃ ያዘች፣ ዛሬ ያዥ አትያዥ ብሎ ተጽዕኖ የሚያሳድርብን የለም። እኛ በነገራችን ላይ ውሃ እስካገኘን ድረስና ግንባታችን ከፍ እስካለ ድረስ ዋናው ትልቁ ነገር ግንባታችን መጠናቀቁ ነው እንጂ በዚህ ዓመት ይህን ያህል ውሃ ልትይዙ ይገባል፣ በሚቀጥለው ይህን ያህል ውሃ ልትይዙ ይገባል ብሎ ተጽዕኖ የሚያሳድርብን አካልም የለም። ከዚህ በኋላ ሁሉ ነገር እንግዲህ ውሃ ማለት አልጋ ባልጋ እየሆነ እየሄደ ያለበት ሁኔታ ነው ያለው። የኢትዮጵያ ህዳሴ ግድብ ደስ የሚለው ነገር ወደ 40 የሚደርሱ ደሴቶችም ደግሞ ተፈጥረዋል። በጣም ደስ በሚል ማለት ነው። ከዚህ በፊት ምድረ በዳ የነበረ፣ በረሃ የነበረ ትልልቅ ተራሮች አሁን ከጀርባ በተኛ ውሃ ምክንያት ደሴቶች ተፈጥረዋል እና ያ በራሱ ለቱሪዝም ትልቅ እንትን ያለው ነው። ከዚህ በኋላ የኢትዮጵያ ህዳሴ ግድብ ለመጎብኘት በመሄድ ብቻ የሚገኝ ገቢ አለ። ሌላውን እንተወውና ማለት ነው፣ ለኢትዮጵያ ትልቅ የቱሪዝም አቅም እየፈጠረ ያለ ሁኔታ ነው። ይህንን በአይናቸው ተመልክተውታል። እነ ዶክተር አባስ ሸራቂ እንዲያውም ይህንን ሲገልጹት ኢትዮጵያ ከሳተላይት ምስል በተገኘ መረጃ መሰረት ኢትዮጵያ በርካታ ደሴቶችን አፍርታለች ብለውም ተናግረዋልና ወደዱም ጠሉም አሁን እውነታውን እየተናገሩ ያለበት ሁኔታ ነው ያለው።
አዋሽ 90.7 ኤፍኤም ከኛ ጋር ቆይታ እያደረጋችሁ ስለሆነ እጅግ አድርገን እናመሰግናለን። ቀሪ መረጃዎች አሉን። ከቆይታዎች በኋላ እንመለሳለን። እንግዲህ ቀጣዩ መረጃችን የሚሆነው ሱዳን ከቻይና ዘመናዊ ተዋጊ ጀቶችን የመግዛቱ ጉዳይ ነው።
አዎ፣ ይሄ ጉዳይ እንግዲህ የሱዳን ጦር የቻይና J-10CE ተዋጊ ጀቶችን ገዛ ነው የሚለው። የዜና ምንጩ አልኢንቲባህያ ነው ይሄን ያስነበበን። የቻይናው ፕሬስ ሱዳን የውጊያ አውሮፕላኖችን ለማግኘት ለቻይና መንግስት ያቀረበችውን ጥያቄ ይፋ አድርጓል ነው የሚለው እና Sohu.com ድረገጽ ላይ በቻይና ከሚገኘው የአቪዬሽን ኢንዱስትሪ ጋር በተያያዘ አንድ ከፍተኛ ወታደራዊ ባለስልጣንን ጠቅሶ እንደዘገበው የሱዳን አየር ኃይል የ J-10CA ቀላል ተዋጊ አውሮፕላኖችን ለማስመጣት ውል ለማጠናቀቅ ከኛ ጋር ግንኙነት እያደረገ ነው ብሎ መረጃ ሰጥቷል ነው የሚለው። የቻይና ባለስልጣን እንዳብራሩት በድረገጹ መሰረት ሱዳን እነዚህን አውሮፕላኖች በመጀመሪያ ደረጃ ትጠቀማለች። ኢትዮጵያ የአየር ስጋት የሚያጋጥሙትን ፈተናዎችም ለመቋቋም ይጠቅመናል ብለዋል ሱዳኖች ነው የሚለው። እንግዲህ በዛ አካባቢ ኢትዮጵያ ያው እንደሚታወቀው ከፍተኛ የሆነ የበላይነት አላት እዚህ ከአየር ላይ ውጊያ ጋር በተያያዘ። ስለዚህ ያንንም at least እንደው የተወሰነ ደረጃ ከፍ ለማድረግ አስበው ነው ነው የሚለው። ሱዳንና ኢትዮጵያ ለዓመታት በኢትዮጵያ የተወረሩ መሬቶችን ለማስመለስ ባደረጉት ግጭት ሱዳንና ኢትዮጵያ ለወራት ወታደራዊ ግጭት ውስጥ ቆይተዋል። ነገር ግን በሁለቱ ሀገራት መካከል ትልቁ ውዝግብ የጥቁር አባይ ውሃ የሚይዘው የኢትዮጵያ ህዳሴ ግድብ ላይ ያተኮረ እንደነበረ ይታወሳል። አባይ ሱዳንና ግብጽ የውሃ አቅርቦቶቻቸውን አደጋ ላይ ይጥላሉ በሚል ፍራቻ ለመሙላት ማቀዳቸውም ይቃወማሉ። በጉዳዩ ላይ አስተያየት ሲሰጥ ቪግ ኢቫን የተሰኘው የቻይና ድረገጽ አዘጋጅ ለዚህ ስምምነት የግዢ ኮንትራቶች ሊጠናቀቁ ከቻሉ ይህ የእኛ ኢንዱስትሪ ለ J-10CE ተዋጊ አውሮፕላን ያቀረበው ሁለተኛ ጥያቄ ነው። ከቀደም ሲል የተጠናቀቀው የፓኪስታን አየር ኃይል 36 አውሮፕላኖች ቅድመ ክፍያ ሲሰጥ ይህ ቁጥር የፓኪስታንን ጥያቄ ለማሟላት በኋላ ወደ 80 አውሮፕላኖች ከፍ ሊል ችሏል የሚለው። እንግዲህ እነዚህን አውሮፕላኖች ቻይናም ማነው ፓኪስታንም ከቻይና ገዝታለች ነው እየተባለ ያለው። አክለውም ለ J-10CE ለፓኪስታን የተሸጠ በመሆኑ እንደ ሱዳን ያሉ ሌሎች ሀገሮች ከፈለጉ የሚገዙበት ምንም ምክንያት የለም። በተለይ J-10 ተከታታይ በጦርነት ቅደም ተከተል እቅድ ውስጥ በአንጻራዊ ሁኔታ የተወሰነ ስፋት ያለው በመሆኑ የቻይና አየር ኃይል እና ሊወጣ ይገባል ነው የሚለው። እንደ አውሮፓውያን አቆጣጠር በታህሳስ 2006 ከቻይና አየር ኃይል ጋር አገልግሎት የጀመረው ይህ አውሮፕላን በቀንም ሆነ በሌሊት ሁሉንም የአየር ሁኔታ የትግል ስራዎችን ማከናወን የሚችል ሁለገብ ተግባር ነው። ወደ አሜሪካው ተዋጊ F-16 እና ሚራጅ ሚግ ማለት ነው ሚግ 2000፣ የፈረንሳይና የሩሲያ ሱ 27 ጋር ተመሳሳይነት አላቸው ነው የሚለው። የአረብ መከላከያና ትጥቅ ድረገጽ ባሳተሙት technical መረጃ መሰረት በፓኪስታን የተገዛው J-10 CA ተዋጊዎች እና ሱዳን ሊገዛው ያቀረበው ይመስላል። ዘመናዊ የ SS ቴክኖሎጂን የሚደግፍ ራዳር የታጠቁና በ electro optical ስርጭቱ ቀዳዳ system ወይም EDAS እና በ infrared ፍለጋና መከታተያ ውስጥ ይገኛል። የተፋላሚዎች ራዳር 170 ኪሎ ሜትር ውጤታማ የመለየት ክልል ያለውና PL 15 E ሚሳኤሎችን እስከ 145 ኪሎ ሜትር የሚወነጨፉ መሆናቸውም ታውቋል ነው የሚለው። እንግዲህ መረጃው ይሄን ይመስላል። በአጠቃላይ ግን ትልቁ ጥያቄ ሱዳን ለምን መሳሪያ ገዛ አይደለም። ሱዳን የፈለገውን አይነት መሳሪያ የመግዛት የመታጠቅ መብት አለው። ማንም ሀገር መሳሪያ የመግዛት መብት አለው። በዚህ ጉዳይ ላይ ለመነጋገር አይደለም። ለምን ሱዳን መሳሪያ ገዛ አይደለም። ግን ከዚህ መሳሪያ ግዥ ጀርባ ምን ምን ዓላማ አለው የሚለው ነገር ነው። ለመልካም አሁን ካለው ሁኔታ በተለይ ደግሞ በኢትዮጵያና በሱዳን መካከል ሁለት ትልልቅ አጀንዳዎች አሉ፣ ያልተግባባንባቸው ጉዳዮች አሉ። አንደኛው የኢትዮጵያ ህዳሴ ግድብ ጉዳይ ነው። ይሄኛው እንኳን ያው በግብጾች እየተዘወሩ ስለሆነ ነው እንጂ ብዙም የማያስማማ ጉዳይ ሆኖ ሳይሆን እንዲያውም ሱዳን ከኢትዮጵያ ጎን ቆሞ የኢትዮጵያ ደጋፊ መሆን ይገባው ነበር ባለው ተጨባጭ ሁኔታ። ሌላኛው ሁለተኛው ጉዳይ እና መፍትሄ ያጣው እስካሁን ድረስ እያወዛገበን ያለው ጉዳይ የሱዳን ጦር በኃይል ወሮ የያዛቸው ቦታዎችን በተመለከተ ነው። ይሄ ፈሽቃ የሚባሉ አካባቢዎች የኢትዮጵያውያንን አባርረው እንዲሰደዱ በማድረግ፣ ቤት ንብረታቸውን በማቃጠልና በመዝረፍ ወደ ኢትዮጵያ እንዲሰደዱ በማድረግ የወሰደው እርምጃ እስካሁን ድረስ እውነት ለመናገር የሚረሳ ነገርም አይደለም። ይህም በተመለከተ የኢትዮጵያ የውጭ ጉዳይ ሚኒስትርም ባወጣው መግለጫ መሰረት ከሱዳን ጋር ቁጭ ብለን የምንደራደረው ቀድሞ ወደ ነበረበት ቦታ ተመልሶ ከሄደና እነዚህም ቦታዎች ለቆ ወደ ነበረበት ቦታ ከሄደ በኋላ ቁጭ ብለን መነጋገር እንችላለን። ቦታችን ተወሮ አካባቢያችን ተወስዶ ግን ከሱዳን መንግስት ጋር ቁጭ ብለን የምነጋገርበት ምክንያት የለም ነበር መግለጫው ከዚህ በፊት። እንግዲህ አቋሙ በዚህ የሚቀጥል ከሆነ ጥሩ ነው። ነገር ግን ባለፈው ትንሽ ደግሞ ምንድን ነው በዶክተር አብይ መከና በአልቡርሃን መካከል ናይሮቢ ኬንያ ላይ በተደረገ የፊት ለፊት ውይይት ያለምንም ቅድመ ሁኔታ ሁለቱ ሀገሮች በውይይት ሊፈቱ እንደሚችሉት የተነጋገሩበት ሁኔታ አንዳንድ ፖለቲከኞችና ጉዳይ የሚመለከታቸው ሰዎች የውጭ ጉዳይ ሚኒስትር መግለጫን ወደ ጎን ትተው ነው ወይ በዚህ ሁኔታ ለመነጋገር የተቀመጡት የሚል ጥያቄም እየተነሳ ነው። እና እንግዲህ ኢትዮጵያ አሁን ባለው ሁኔታ በሰሜን በኩል፣ በምስራቅ በኩል፣ በዚህ በምዕራብ ኢትዮጵያ በኩል ውጥረት ላይ ያለች ሀገር ናት። ስለዚህ የሚያዋጣን እኛ አንድነታችንን ጠብቀን ኢትዮጵያዊነታችንን አጠናክረን ወደፊት መሄድ ነው የሚያዋጣን እንጂ ከዚህ ውጪ ቀዳዳዎችን የምንከፍትላቸው ከሆነ ለሌሎች ጠላቶቻችን በር ከፍተን ኑ ግቡና እንደፈለጋችሁ ተጫወቱብን የሚል ፈቃድ እንደሰጠናቸው ተደርጎ መወሰድ አለበት። ልክ በኢትዮጵያ ህዳሴ ግድብ ያሳየነውን አንድነት፣ ያሳየነውን ፍቅር፣ ያሳየነውን መተባበር በሀገራዊ ኢትዮጵያን በመገንባት በኩልም በኢትዮጵያዊነታችንም አንድነታችን በዚህ ተጠናክሮ የሚቀጥል ከሆነ ኢትዮጵያ በእርግጠኝነት በጥቂት ዓመታት ውስጥ ወደፊት የምትወነጨፍ ሀገር እንደሆነች አስምሮ መናገር ይቻላል።
ወደ መጨረሻው ርዕሰ ጉዳይ እንለፍ። ኢትዮጵያ በቤንሻንጉል ጉሙዝ ክልል ሲሰሩ የነበሩ የወርቅ ማዕድን አውጪዎች ሱዳናውያንን አስራብኛለች የሚል መረጃ ነው።
አዎ፣ እንግዲህ ይሄኛው ዳርዳር እንግዲህ የዘፈን ዳርዳር ክስታ ነው እንደሚባለው ሁሉ ሱዳን አካባቢ እንግዲህ እንዲህ አይነት ነገሮች በሰማሽ ጊዜ ጥርጣሬ ማድረግ ያስፈልጋል። እንግዲህ ሊወስዱት የወሰዱት ያሰቡት እርምጃ ሊኖር ይችላል። ወይም ደግሞ እንግዲህ ከጀርባቸው የሚገፋቸውም የሆነ አካል ሊኖር ይችላል። እንዲህ አይነት ነገሮችን በጥንቃቄ ነው ማየት ያለብን ያልኩት ለዚህ ነው። ኢትዮጵያ በቤኒሻንጉል የሚገኙ 70 ሱዳናውያን ማዕድን አውጪዎችን አሰረች ነው የሚለው የዜናው ምንጭ ሱዳን የተባለው ጋዜጣ ነው፣ የራሳቸው ጋዜጣ ነው። የኢትዮጵያ ጸጥታ አካላት በማላጎና በሌሎች በሻርጎሌ አካባቢ፣ በቤኒሻንጉል አካባቢ የሚገኙ 70 ሱዳናውያን የወርቅ ማዕድን ሰራተኞችን ከአሰሪዎቻቸው ደሞዛቸው ካለመቀበል በተጨማሪ በቁጥጥር ስር ውለው ድብደባ ደርሶባቸው እንዲታሰሩ ተደርጓል ነው የሚለው። ኢትዮጵያውያኑ ከብሉ ናይል ግዛት የመጡ ሱዳናውያን በማዕድን ቁፋሮ ጉድጓዶች በመቆፈር ያላቸውን እውቀት እየተጠቀሙ ይገኛሉ። ባለፈው ዓመት የኢትዮጵያ ባለስልጣናት በቤኒሻንጉል በሚገኘው የኢትዮጵያ ማዕድን ማውጫዎች ማህበር በኩል የመኖሪያና የስራ ፈቃድ ቢያገኙም ወደ 500 የሚጠጉ ማዕድን አምራቾችን በማፈናቀል በሱዳናውያን ላይ ከፍተኛ ዘመቻ ከፍተዋል ሲል ነው አሱዳኒ የጻፈው ማለት ነው። እንግዲህ ከዚህ ከወርቅ ማውጣት ጋር በተያያዘ ያ ብሉ ናይል እና የኢትዮጵያ ቤኒሻንጉል ክልል ድንበራማ ናቸው። Even ህዝቡ ራሱ ተመሳሳይ ነው። በነገራችን ላይ መለየት የሚቻልበት ሁኔታም አይደለም። ልክ ኢትዮጵያ ውስጥ ያሉትን ሶማሌዎችና ሶማሌ ውስጥ ያሉትን ሶማሌዎች መለየት እንደማይቻል ሁሉ፣ አፋር ውስጥ ያሉ አፋሮችን እና ኢትዮጵያ ውስጥ ያሉትን ማለት ነው እና ሱዳን ውስጥ ማን ነው ጅቡቲ ውስጥ ያሉ አፋሮችን መለየት እንደማይቻል ሁሉ፣ እንዲሁም ደግሞ በ even በኤርትራ ትግርኛና በእኛ መካከል ያለው መለየት እንደማይቻል ሁሉ እነዚህ ተፈጥሯዊ የሆኑ ነገሮች ናቸው። የኩናማ። ስለዚህ እንደነዚህ አይነት ነገሮች በጣም በጥንቃቄ መታየት ያለባቸው ናቸው። ብሉ ናይል በነገራችን ላይ የቤንሻንጉል ክልል ነዋሪዎች ቀን ለምሳሌ እዚህ ቤንሻንጉል ሲሰሩ ውለው ማታ ደግሞ ብሉ ናይል ሄደው ሱዳን ውስጥ ገብተው ዘመዶቻቸውን ጠይቀው የሚመጡበት ሁኔታ ነው ያለው። እና ይሄ ነው፣ እንዲህ አይነት ነገሮችን እኛ ለራሳችን ጥቅም ነው ማዋል ያለብን ለማለት ያህል ነው። ዞሮ ዞሮ ይሄኛው ግን አንደኛ እነዚህ ሱዳናውያን ከሆኑ ማዕድን የሚያወጡት በምን company ነው፣ ምን አይነት እውቅና ተሰጥቷቸው ነው፣ ማን የፈቀደላቸው የሚለው ጉዳይ በደንብ መታየት አለበት። ዝም ብለው ገብተው ከሆነ እያወጡ ያሉት ያው የኢትዮጵያ መንግስት ቢያስራቸውም አይጠየቅም ለማለት ያህል ነው። ምክንያቱም ወርቅ አውጡት በየትኛውም የስራ ዘርፍ ተሰማርቶ ለመስራት ፈቃድ ያስፈልጋል። እነዚህ ሱዳናውያን እንግዲህ ምናልባት በቤተሰብ በምናምን ብለው መጥተው ወርቅ እያወጡ ይህንን የወጣውን ወርቅ ደግሞ አሳልፈው ለሱዳን የሚወስዱ ከሆነ የኢትዮጵያ መንግስት እርምጃ የመውሰዱ ነገር ተገቢ ሊሆን ይችላል ለማለት ነው። ዞሮ ዞሮ ግን በኢትዮጵያና በሱዳን መካከል ያለው ግንኙነት ሁልጊዜ sensitive ስለሆነ በጥንቃቄ ነው እርምጃዎች መወሰድ ያለባቸው። ሱዳንን ሁልጊዜ ከጎናችን ማድረጋችን የሚጠቅመን ለኛ ነው ለማለት ያህል ነው። ለዛሬ የነበረን ሚዲያ ዳሰሳ ሀያት ይህን ይመስላል።
እጅግ አድርገን እናመሰግናለን። ከአዋሽ 90.7 ኤፍኤም ለዕለተ ሰኞ ያዘጋጀነው የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ አድርገን ነበር። በቴክኒኩ ደግሞ አብርሃም ሰብስቤ ተተክቶ ሲያስተናግደን ቆይቷል። መልካም ቀን።